ማነሽ ሚለኝ እሱ ራሱ ማን ነው? የዓለም ሰው ሁሉ እኩል የሰው ዘር ነው። ሰው ከሰው የሚለየው በአመለካከቱ፣ በስነ ምግባሩ፣ በአስተሳሰቡ ነው።
ሰላም ውድ የዶቼ ቬሌ ዝምታ ሰባሪ አዳጊ ሴቶች ፕሮግራም ተከታታዮቻችን፣ በዛሬው ፕሮግራማችን ከግጥምና መነባንብ አቅራቢ ታዳጊ ጋር ቆይታ ልናደርግ ወደናል። ከፕሮግራም ጋር አብሬያችሁ የምቆየው ሱመያ ሳሙኤል፣ አብራችሁን ቆዩ። ገና በ4 ዓመት እድሜዋ የጥበብ ስራን ለመቀላቀል በቅታለች። በግጥምና የመነባንብ የመድረክ ስራዎቿን የበርካቶችን ቀልብ የሳበች የ14 ዓመት ታዳጊዋ ሴኔት ግዛቸው የዛሬው የዝምታ ሰባሪ አዳጊ ሴቶች እንግዳችን ናት። ሴኔት ወደ ስራው ከሳባት አጋጣሚ ቆይታችንን እንጀምራለን።
የ art ስራ ውስጥ የገባሁት በ4 አመት እድሜ ነው። እና እዚህ ስራ ውስጥ ልገባ የቻልኩት ደግሞ በቤተሰቦቼ ምክንያት ነው። እንግዲህ በእኛ ቤት ውስጥ art በጣም ትልቅ ቦታ አለው። ግጥምም ሆነ የተለያዩ ድራማዎች፣ choreography ዎች በጣም እኛ ቤት ውስጥ ዳብሯል ከመጀመሪያም። እና እህቴም በዚህ ስራ ላይ በጣም ትሳተፍ ነበር። እኔም እሷን እያየሁ ነው ያደግኩት። አባቴም ሁላችንም የ art ስራን በጣም ስለምንወድ ማለት ነው። እና እነሱን እያየሁ ስላደግኩኝ እኔም በ4 አመቴ ቶሎ ወደዚህ ስራ ገባሁኝ። የመጀመሪያ መድረኬንም በአዳማ የፌዴራል ጤና ጉባኤ ላይ ነበር ያቀረብኩት። በጣም አጭር ግጥም ነበረች። ግጥሙ ለእኔ አልነበረም የተጻፈው፣ ለታላቋ እህቴ ነበር የተጻፈው። ነገር ግን እሷ ስትይዘው በቃ እየሰማኋት ነበር መጀመሪያ ላይ እሷ ስትለው፣ ከዛን እንደዛው memorize አደረኩት። ከዛን ማታ ላይ ሁላችንም አንድ ላይ ቁጭ ብለን እያለን ለቀልድ አልኩላቸው። ከዛን እሷ ታቅርብ ተባለ። ሄድኩኝ መድረኩ ላይ በጣም ጥሩ ነበረ። ያው አጭር ብትሆንም አቅርቤያለሁ። በዛ ነው ወደ art ስራ የገባሁት።
የተለያዩ ሀገራዊ መድረኮች ላይም ስራዋን የምታቀርበው ሴኔት ለዝግጅት ከ3 ቀን ያልበለጠ ጊዜ በቂ ነው ትላለች። ከሀገር ውስጥ እስከ ውጭ ሀገራት ተጉዛ ስራዎቿን ያቀረበችው ታዳጊዋ ስራዎቿን ሁሉ እኩል እንደምትወድና እኩል ግምት እንደምትሰጣቸውም ታስረዳለች።
በቁጥር አላውቃቸውም፣ በቁጥር ማወቅም አልችልም። ከ4 አመት እስከ 14 አመት ነው የሰራሁት፣ የ10 አመት difference ማለት ነው። Generally ነው የምነግርሽ፣ ምክንያቱም ይሄን ያክል specifically ይከብዳል ወይም ይቀላል የምለው ስለሌለኝ። ሁሉም ስራዎችን ደግሞ በጣም ነው የምወደው፣ ምክንያቱም እንግዲህ እኩል ነው የምወዳቸው። ስራዎቼ ከህዝብ ጋር ነው የሚያገናኙኝ እና ከህዝብ ጋር ያለኝ connection ደግሞ ለእኔ በጣም ትልቅ ቦታ ነው ያለው።
መቼም የማትረሺው ልዩ ትዝታ የፈጠረብሽ መድረክ?
አንዴ የስቴዲየም ስራ ነበር፣ በጣም ብዙ ህዝብ ነበር እና በጣም በሞራል እየሰራሁ እኔም በመሀል እየመጡ ሲሸልሙኝ በዛው እጄን ወደ ላይ ያነሳሉ እና አንዱ በድንገት በ mic ከንፈሬን መታኝ እና ደማ። እኔ ደግሞ በዛ ሰዓት ያ ደም እንዲታይ አልፈለግኩም። አንደኛ ሰውም ትንሽ ይደነግጣል። እኔም እንዲሁ በሞራል መጨረስ ነበር የፈለግኩት እና ደሙን እየመጠጥኩት ነበር የሰራሁት ያንን ስራ። ሌላው ደግሞ ካታር ዶሃ ሄጄ ነበር ለዚሁ ስራ፣ ለ art ስራ ማለት ነው። እና stage ላይ እያቀረብኩ ሁሉም ደስ ብሏቸዋል። ግን አንዱ በመሃል መጣና፣ እኔ በጣም እየሰራሁ ነው በሞራል እየሄድኩ ምናምን ነገር፣ እና መጣና አንዴ አቁሚና ሰልፊ እንነሳ ያለበት ሁኔታም ነበር። እንደዚህ ያስቃሉ።
ሶስት የተለያዩ ቋንቋዎችንም በደንብ የምትግባባበት ሴኔት በእነዚህ ቋንቋዎች ስራዎቿን ታቀርባለች። የቋንቋ ችሎታዋም ከዚህ እንዲሰፋ ታልማለች።
በብዛት ህዝብ የሚያውቀኝ በኦሮምኛ፣ በአማርኛ እና በእንግሊዝኛ የተለያዩ አይነት ስራዎችን እሰራለሁ። ድራማ ውስጥም መነባንብም ግጥምም አቀርባለሁ። እና አንደኛ በኦሮምኛ ነው አፌን የፈታሁት። ይሄ ደግሞ ከቤተሰብም ሆነ ከተወለድኩበት አካባቢ ነበረ። አማርኛም ደግሞ እንግዲህ ከትምህርት ቤት እና ከአንዳንድ ጓደኞቼ ነበር የተማርኩት። እንግሊዝኛም ከትምህርት ቤት ነበር። ሌሎች ቋንቋዎችንም እንግዲህ ለመማር እየሞከርኩኝ ነው። አንድ ሶስት ቋንቋዎችን Spanish፣ Arabic and Turkish ትምህርት ቤት ውስጥም ይሰጣል። እናም ውጪ ላይም እየተማርኩ ነው ማለት ነው።
የምትሰሪያቸው ስራዎች ከትምህርትሽ ጎን ለጎን ትምህርትሽን አይጎዱትም? እንዴት ታስኬጂዋለሽ?
የእረፍት ሰአቴን በብዛት የማሳልፈው አንዳንድ fictional book ኦችን በማንበብ እንዲሁም ዘፈን መስማት እወዳለሁ። ከእህቶቼ ጋርም ሰዓት ማሳለፍ ከቤተሰብ ጋር ማለት ነው። እና የተለያዩ አይነት craft ምናምን ነገር ላይ መሳተፍ እወዳለሁ። ከትምህርቴ ጋር ደግሞ ማንኛውም ነገር አይጋጭብኝም። ያው ለዚህ ደግሞ schedule ላይ ሁሉንም ነገር አስቀምጫለሁ። ማስተላለፍ የምፈልገው መልእክት እንግዲህ ህፃናቶች፣ ታዳጊዎች ከማይሆን ነገር ራሳችሁን ጠብቁ። አልባሌ ከሚባሉ ቦታዎችም ሆነ ድርጊቶች ራሳችሁን መጠበቅ፣ የቤተሰብም ሆነ የአስተማሪዎቻችሁን የታላቆቻችሁን ምክር በአግባቡ መስማት፣ የማይሆን ነገር ለማድረግ አለመፍጠን እና ጓደኛ ስንይዝ መርጠን መያዝ፣ እንዲሁም ደግሞ ጓደኞቻችን እንኳን ወደማይሆን ቦታ ሊመሩን ካሰቡ እነሱንም መክረን መመለስ አለ። በትምህርታችን በጣም ጠንካራ መሆን፣ ትምህርታችን ለወደፊታችን በጣም አስፈላጊ እንደሚሆን በማወቅ ማለት ነው። እንግዲህ በደንብ መጠንከር አለብን እላለሁ። ጥላቻን እናቁም።
መከፋፈል ይቁም። አንድ ነን፣ አንድ እንሁን፣ ኑ አንነቃቀፍ። ደም ነው ያጋመደን፣ መለያየት አንችል እንደ ሰርገኛ ጤፍ። ከልብ እንታረቅ፣ ግስት ይሁንብን በቀል እንጸየፍ። ይብቃ ይብቃ እንወቃቀስ፣ ጸጸት እንላቀስ፣ የሐዘን ማቅ ይውለቅ፣ ጽናት እንላበስ። እርቀ ሰላም ይውረድ፣ ይቁም ይቁም በዘር ማልቀስ። የአንድ አገር ልጆች ነን፣ በቂም አንፋረስ፣ ወገን አንጫረስ፣ ታሪክን አናጠልሽ፣ ትውልድ አይውቀሰን፣ ፍቅራችን ይመለስ። ኑ ኑ ንስሐ እንግባ፣ ይቅር እንባባል፣ ጸሎታችን ይስመር፣ እንባ እንተባበስ። ፈጣሪ በቃ ይበል፣ ዳግም አንጣላ። ፍቅር፣ ሰላም፣ ልማት በሀገራችን ይንገስ።
ውድ ተመልካቾቻችን፣ የዛሬው ፕሮግራማችን በዚህ ተጠናቋል። በቀጣይ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ሰላም። ለዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ዘገባ ሱመያ ሳሙኤል፣ አዲስ አበባ።